በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ የማኅበረ ተዋሕዶ ዘኦርቶዶክስ አባላት፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ጭንቀት በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ የትዳር ጓደኛን ማን ያዘጋጅ በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። በዚህ ዓለም ላይ ስንኖር በማንኛውም የወደድነውን ነገር ልናደርግ ስንነሳ አስቀድመን የምናሰላስለው ልናደርገው ያቀድነውን ነገር በእግዚአብሔር ፍቃድ ላይ የተመሰረተ መሆኑን መመርመር ነው። እኛ ክርስቲያን እንደመሆናችን አባባ ብለን የምንጮህበት የልጅነት መንፈስ ተሰጥቶናል። ክርስቶስ ኢየሱስ ቀራንዮ ኮረብታ ላይ ሥጋውን ቆርሶ ደሙን አፍሶ ለሁላችን እሱ አንድያ ሙቷል። ታዲያ እሱ ለእኛ ለሁላችን ስለሞተ ሞታችንንም በመስቀል ሞቱ ጠርቆ ከመንገዳችን ስላስወገደው እያንዳንዳችን በዚህ ምድር ላይ ክርስቲያን እንደመሆናችን መጠን እምንመላለሰው እንደ እግዚአብሔር ፍቃድ ሊሆን ይገባል። ለዚህ ነው አባታችን ሆይ በሚለው ጸሎት ላይ መድኃኔ ዓለም ኢየሱስ ክርስቶስ ለሐዋርያት ይህንን ጸሎት ሲያስተምራቸው ፍቃድህ በሰማይ እንደሆነ እንዲሁ በምድር ትሁን። የእግዚአብሔር ፍቃድ በሕይወታችን፣ የእግዚአብሔር ፍቃድ በእያንዳንዱ መንፈሳዊና ስጋዊ ተግባራችን ውስጥ ፍቃዱ ነው ወይ ብለን መጠየቃችን ለመንፈሳዊ ሕይወታችን አስፈላጊ ከሆኑ ክርስቲያን ሁነን ለመኖር ያለንን ቁርጥ አቋም ከሚያረጋግጡ መሰረታዊ ነገሮች መካከል አንዱ ነው። በተለይ ክርስቲያን እንደመሆናችን መጠን ሁላችን ልንመራበትና ልንጓዝበት የሚገባ እንደ እግዚአብሔር ፍቃድ መሆን አለበት። ሁላችንም ይህንን ልንገነዘብ ይገባናል። ምክንያቱም የእግዚአብሔር ፍቃድ ካልታከለበት በቀር አንዳች ደስ የሚያሰኝ ነገር የለምና ነው። እግዚአብሔር አምላክ ፈቅዶ ወዶ በእኛ ሕይወት ውስጥ እንዲከናወን በቅዱሳት መጻሕፍት መሰረትነት ላይ፣ በአባቶቻችን ምክር ላይ፣ በቤተ ክርስቲያን ሐሳብ ላይ ተመስርቶ ያደረግነው ነገር ብቻ ነው ከጸጸት የሚያድነን። ከእግዚአብሔር ተለይተን እንደ ሥጋ ፍቃድና ሐሳብ የምንመላለስ ከሆነ መጨረሻ ላይ የምናጭደው ጸጸት ነው። መጨረሻ ላይ የምናጭደው እንባ ነው። መጨረሻ ላይ ሐዘን በስተቀር ልናተርፍ የምንችለው አንዳች ነገር እንደሌለ ይህንን አረጋግጦ መናገር ይቻላል። ከእግዚአብሔር ተለይቶ እግዚአብሔር አምላክ በማይወደው በማይከብርበት መንገድ ላይ በጽናት ተራምዶ መጨረሻ ላይ ሕይወትን ያገኘ፣ ደስታን ያጣጣመ፣ በሐሴት ባህር ላይ መስጠም የቻለ ሰው ማንንም ማግኘት አይቻልም። በዳቢሎስ አማካኝነት ዕፀ በለስን ቆርጣችሁ ከበላችሁ በኋላ እግዚአብሔር ትሆናላችሁ የተባሉት አዳምና ሔዋን ዕፀ በለስን ቆርጠው ከበሉ በኋላ ዳቢሎስ እንደነገራቸው እግዚአብሔር አይደለም የሆኑት። ሰው መሆን ራሱ ነው ያቃታቸው። ደስተኛ መሆን ነው ያቃታቸው። በጀግንነት መኖር ነው ያቃታቸው። የእግዚአብሔርን ድምፅ መስማት እስኪያቅታቸው ድረስ ፈሪና ርብትብት ነው ያደረጋቸው። ከእግዚአብሔር ጋር ያሉ ሰዎች ግን ደፋሮች ናቸው። ከእግዚአብሔር ጋር ያሉ ሰዎች፣ እንደ ፍቃዱ የሚራመዱ ሰዎች በጣም በበርካታ ፈተና ውስጥና መከራ ውስጥ እንኳ ቢያልፉ እግዚአብሔር ግን ሰላም ይሰጣቸዋል። እግዚአብሔር ግን መደላደል ይሰጣቸዋል። እግዚአብሔር በጀግንነት በፊቱ መራመድ የሚችሉበት አቅም ያደላቸዋል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መተማመኛ ነው፣ የሚያስደነግጠኝ ማን ነው? ክፉዎች ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካክለው ወደቁ። ጠላት ቢከበኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ። በእግዚአብሔር ቤት እየኖርን እንደ ፍቃዱ የምንራመድ ከሆነ ከፍርሃት ነፃ እንወጣለን። እግዚአብሔር እረኛችን ስለሚሆን በመንገዳችን ላይ መሰናክል እንኳ ቢገጥመን፣ አስፈሪ የሆኑ በርካታ ነገሮች እንኳ ቢፈራረቁ ልንደነግጥ ልንፈራ በፍጹም አንችልም። ፍቃዱን መከተል የክርስቲያኖች በዚህ ምድር ላይ የምንኖርበት የኑሯችን ፍልስፍና ነው።
በዚህ መሰረትነት ላይ ካልታነጽን፣ እንደ እግዚአብሔር ፍቃድ ለመኖር ራሳችንን አሳልፈን መስጠት ካቃተን፣ የመከራ መስቀሉን ስላልተሸከምን ክርስቲያን ተብለን እንጠራ ይሆናል እንጂ ክርስቲያን ግን መሆን አልቻልንም። መጽሐፍ እንደሚል ወልዶ ለመሳም፣ ዘርቶ ለመቃም፣ ሰርቶ ለማትረፍ፣ ነግዶ ለማትረፍ። ሐዋርያው ያዕቆብ ያለ እግዚአብሔር ፍቃድ አንዳች ነገር ሊከናወን ሆነ ሊያምር እንደማይችል ሲመሰክር እንዲህ ብሏል። ጌታ ቢፈቅድ ብንኖር ይህንንም ያንንም እናደርጋለን ማለት ይገባቸዋል ነበር ያለው። ያዕቆብ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ የጌታ ፍቃድ ምን እንደሆነ አስተውሉ፣ እንደ ሞኞች አትሁኑ። ኤፌሶን ምዕራፍ 5 ከቁጥር 17፣ ያዕቆብ ከቁጥር 4 ከምዕራፍ 4 ከቁጥር 13 እስከ 15 የተቀመጠ ኃይለ ቃል ነው ያነበብኩላችሁ። ብዙዎቻችን ለአቅመ አዳም በምንደርስበትና እህቶቻችን ለአቅመ ሔዋን በሚደርሱበት ሰዓት በሁላችን ሕሊና የሚነሱ በርካታ ጥያቄዎች አሉ። እግዚአብሔር ለኛ የፈጠረውን ወይም የፈጠራትን የምትመቸንን ረዳት ለማግኘት ስንናፍቅ ደግሞ በመጀመሪያ በሕሊናችን ለሚፈጠሩ ጥያቄዎች ትክክለኛ ምላሽ ብናገኝ ደስ ይለናል። እርሱ ለኛ ያዘጋጀውን ለማግኘት ያለንን ጉጉት በጨመረ ቁጥር ከሁሉ በፊት ግንኙነት በፍቃድ እግዚአብሔር የተመሰረተ መሆኑን ፈጥነን ለማረጋገጥ እንፈልጋለን። ብዙ እህቶቻችን መሰረታዊ የሚባል ከሚሰሯቸው ስህተቶች መካከል በግንባር ቀደምነት የሚጠቀሰው እግዚአብሔርን ሳያስፈቅዱ፣ እግዚአብሔርን ሳያማክሩ፣ እግዚአብሔር አምላክ ለዛ ነገር ይሁንታውን ሳይሰጣቸው፣ እግዚአብሔር አምላክን በነገር ሁሉ የምህረት በሩን ሳያንኳኩ ከአንድ ሰው ጋር ፍቅር ይጀምራሉ። ፍቅር ከጀመሩ በኋላ ወደ ኋላኛው ጊዜ ያ ትክክለኛ እግዚአብሔር አምላክ የሰጣቸው ሰው እንዳልሆነ ሲያረጋግጡና ሲያውቁ እንባቸውን ታቅፈው እየየ ብለው ሲያለቅሱ ይከርማሉ። መጀመሪያ ከእግዚአብሔር ጋር ሆነሽ ያልጀመርሽው የፍቅር ግንኙነት እንዴት ባለ አግባብ ነው ደስታ ያመጣልኛል ብለሽ ያሰብሽው? ከእግዚአብሔር የተለየሽበት ዕለት ጋር እግዚአብሔር አምላክን ፍቃዱን መጠየቅ እንዳለብሽ ስትዘነጊ እኮ ነው ማልቀስ የምትጀምሪው። ብዙ ወንድሞችም በስሜት አይናችን በመታወሩ የተነሳ አንዲት ሴት ወደ ሕይወታችን ስትመጣ ወደ ሕይወታችን ለማስገባት የእግዚአብሔር ፍቃድ እንደሚያስፈልገን እንዘነጋ፣ እንረሳለን። ያ አደገኛ ነው። ተወዳጆች፣ እግዚአብሔርን ሳታስፈቅዱ ምንም ነገር አትጀምሩ። በእግዚአብሔር ፊት ሳትጸልዩበት እግዚአብሔርን በነገር ሁሉ የምህረት በሩን በማንኳኳት በዚህ ጉዳይ ምን ትላለህ ብላችሁ ሳታማክሩት፣ አደለም የትዳር አጋር ትሆነኛለህ ብላችሁ ያሰባችሁትን እጮኛ accept ማድረግ ይቅርና ምንም አይነት እርምጃ ለእግዚአብሔር ፍቃድ አትጀምሩ። ከእግዚአብሔር ጋር መኖር ከፈለጋችሁ አስተማማኝ ክንድ ነው። እግዚአብሔር አምላክ እረኛችን ነው፣ የሚያሳጣን አንዳች ነገር የለም ብለን በልባችን የምናምን ከሆነ እግዚአብሔርን በጸሎት ሳንጠይቅ፣ እግዚአብሔርን ሳናማክር፣ ፍቃዱ ምን እንደሆነ በሚገባ በመንፈሳዊ አግባብ ሳንመረምር እንዲህ ያሉ ትልልቅ እርምጃዎችን አንራመድ። ሕያው ቃሉ በእርግጠኝነት እንደሚመሰክርልን አስቀድሞ ሁሉን የሚያዘጋጅ እግዚአብሔር ነው። አባታችን አብርሃም በስተርጅና ወራት እመቤት ብሎ ከሚጠራትና አብዝቶ ከሚወዳት ሚስቱ ከሳራ የወለደው ልጁን ይሰዋ ዘንድም እግዚአብሔር ባዘዘው ጊዜ ያለማጉረምረም በእምነት ያለማስመሰል በእውነትም በሞሪያ ምድር ልጁን ሊሰዋ በደረሰ ጊዜ ልጁ ይስሐቅ አባቱ አብርሃምን አባቴ ሆይ እሳትንና እንጨቱን ይዘናል፣ የመስዋዕቱ በግን ወዴት አለ ብሎ በጠየቀው ጊዜ እግዚአብሔር አብርሃም ለልጁ ለይስሐቅ የመለሰለት መልስ የመስዋዕቱን በግ እግዚአብሔር ያዘጋጃል ነው። እግዚአብሔር ያዘጋጃል። እግዚአብሔር አምላካችንን ካመንነው፣ እግዚአብሔር አምላካችን በመለኮታዊ መዳፉ ላይ አርፈን ከተደላደልን፣ እግዚአብሔር አንዳች የማያሳጣን እረኛችን መሆኑን በልባችን ከተቀበልን እግዚአብሔር ያዘጋጃል። አብርሃም ዛሬም ይናገራል፣ እግዚአብሔር የጎደለንን ያዘጋጃል። እግዚአብሔር አምላክ ፍቃዱን እስከተከተልን ድረስ በምድር ላይ ካሉ በረከቶች መካከል አንዱስ እንኳን እኛን ሳይነካ በፍጹም ሊያልፍ አይችልም። ትልቁ ችግር ምንድነው ብላችሁ ከጠየቃችሁኝ ብዙዎቻችን እግዚአብሔርን ማመን እስካሁንም አልጀመርንም። እግዚአብሔርን በልባችን ላይ መሾም እስካሁንም እየተንገዳገድን ልናደርገው ያልቻልን በመንፈሳዊ ሕይወታችን ላይ እየተፈጠረ ያለው አንካሳ ፓርታችን ነው።
እግዚአብሔርን ማመን ስንጀምር እግዚአብሔር አምላክ የሚያስፈልገንን ነገር ያለ መዘግየት ሊሰጠን የሚችል ታላቅ አባት እንደሆነ መረዳት እንጀምራለን። እግዚአብሔር አምላካችን በሕይወታችን የሚያስፈልገንን ነገር የማያጎድልብን፣ ምንም ነገር የማያሳጣን መልካም እረኛ መሆኑን እንገነዘባለን። እግዚአብሔር ያዘጋጃል። ኦሪት ዘፍጥረት ምዕራፍ 22 ከቁጥር 7 እስከ 8። በእርግጥም አብርሃም ልጁን ሲሰዋ ባለ ጊዜ በይስሐቅ ፈንታ የሚሰዋውን በግ የታመነለት እግዚአብሔር ሲያዘጋጅ አይተናል። እግዚአብሔር አምላካችን በሞሪያ ምድር ካሉ ተራሮች መካከል በአንደኛው ልጅ ይስሐቅን መስዋዕት አድርገህ አቅርብልኝ አለው። እግዚአብሔር አምላክ የጠየቀው በሕይወቱ ላይ የሚሳሳለትን ነገር ነው። አብርሃምን አድርግልኝ ብሎ እግዚአብሔር አምላክ ያዘዘው የዓይኑ ማረፊያ ይወርሰኛል፣ ሀብትና ንብረቴን ከኔ በኋላ ያስቀጥላል፣ በዚህ ምድር ላይ ዘሬን ያበዛል ብሎ ያሰበውን ይስሐቅን ነው። እግዚአብሔር በሕይወታችን በጣም አንደኛ የሆነውን የሚያስፈልገንንና የምንሳሳለትን ነገር ይጠይቀናል። ከሚያስፈልገን ነገር በላይ እግዚአብሔር አምላካችን ያደረገው ሊያደርገው የሚያስበው ነገር ትክክል እንደሆነ በእምነታችን አሜን በጎ ብለን እንደ አብርሃም በሞሪያ ምድር ካሉ ተራሮች መካከል በአንደኛው የምንወደውን ነገር መስዋዕት አድርገን ለእግዚአብሔር ለማቅረብ ዝግጁ መሆን እስካልቻልን ድረስ እግዚአብሔር በሕይወታችን ላይ ሥራ ለመስራት ፈቃደኛ አይሆንም። እግዚአብሔር አምላክ የምትወጂውን ነገር ይጠይቅሻል። እግዚአብሔር አምላክ የምትወጂውን ነገር ሲጠይቅሽ ይሄ ነገርማ ለእግዚአብሔር ከሰጠሁት ባዶዬን አይደለም ምቀረው ካልሽ እግዚአብሔር የሌለሽ ምስኪን ሴት ነሽ። ያለኝ ነገር ምንም አይደለም። ያለኝ ነገር እግዚአብሔር ብቻ ነው። እግዚአብሔር አምላክ የሰጠኝን እሱ አምጣ ካለኝ የበለጠ ባርኮ የተሻለ አድርጎ ሊሰጠኝ ነውና ብለሽ በእምነት ራስሽን ዘንበል ማድረግ ካልቻልሽ ክርስቲያን ተብለሽ ትጠሪ ይሆናል እንጂ ክርስቲያን ሆነሽ ግን መኖር የምትችይበት አቅም እንደሌለሽ በዚህ ማረጋገጥ ይቻላል። ከእግዚአብሔር የደበቅናቸው እግዚአብሔር አምላካችን እንዳያይብን የከለከልንና የሸሸግናቸው በርካታ ነገሮች አሉ። አብርሃም ግን በሞሪያ ምድር ካሉ ተራሮች መካከል በአንደኛው ልጅ ይስሐቅን መስዋዕት አድርገህ አቅርብልኝ ሲለው ምንም አላመነታም። ይስሐቅን የሰጠኝ እግዚአብሔር ነው፣ ይስሐቅን መውሰድ ከፈለገ የተሻለ አድርጎ ሊሰጠኝ ነው ብሎ በማመን እየገሰገሰ የሶስት ቀን መንገድ ከተጓዘ በኋላ በሞሪያ ምድር ካሉ ተራሮች መካከል ወደ አንደኛው ሲወጣ ባሮቹን ከስራ አስቀምጦ ይስሐቅን ቢላዋውንና እንጨቱን አሸክሞ ወደ ተራራው ሲወጣ የመስዋዕቱ በግ ወዴት አለ? ይሄ ጥያቄ ያቀረበው ልጁ ይስሐቅ ነበረ። አብርሃም አባቱ ደግሞ ለዚህ ጥያቄ የሰጠው ምላሽ እግዚአብሔር ያዘጋጃል ብሎ ነው። እግዚአብሔር ላንቺ ባል የሚያጣ ይመስልሻል? እግዚአብሔር አንቺን በትዳር መባረክ የሚሳነው ይመስልሻል? እስካላመንሽ ድረስ ግን የእግዚአብሔር ሥራ በአንቺ ሕይወት ውስጥ ሊገለጥ በፍጹም አይችልም። እግዚአብሔር አምላክ በነገር ሁሉ ከምንም አስቀድሞ በእምነት አማካኝነት ነው ወደ ሕይወታችን ሊገባ የሚችለው። ሳናምነው እግዚአብሔር በእኛ ሕይወት ውስጥ በፍጹም ምንም አይነት ሥራ ለመስራት ፈቃደኛ አይደለም። የሚያምኑ ሰዎች ብቻ ናቸው የእግዚአብሔርን ድንቅና መንክራትን ማየት የሚችሉት። ማመን ስንጀምር እግዚአብሔር መስራት ይጀምራል። በታክቲክና በቴክኒክ አይደለም። እግዚአብሔር ለኛ ያለውን ዓላማ በመረዳት እግዚአብሔር ሁሉን ማድረግ የሚችል ኤልሻዳይ መሆኑን በመገንዘብ በእምነት ለእግዚአብሔር ራሳችን አሳልፈን ስንሰጥ ነው በሕይወታችን የሚያስፈልገውን እንደ ፍቃዱ የሆነ ማንኛውንም ነገር ሊያደርግልን እግዚአብሔር ሥራ መስራት የሚጀምረው። ትናንትናም ሆነ ዛሬ የፍቅርና የትዳር ነገር ሲነሳ በክርስቲያኖች ሕሊና ውስጥ የሚፈጠሩ በርካታ ጥያቄዎች አሉ። የራሴን አዳም እንዴት ነው ማግኘት የምችለው? ለእኔ የተዘጋጀችውን ሔዋንን ማን ናት? ፍቅራችን እውነተኛና ዘላቂ መሆኑን እንዴት ማወቅ እንችላለን? እጮኛዬ በእርግጠኝነት የራሴ መሆኗን የጀመርኩት ግንኙነት በእግዚአብሔር ፍቃድ ላይ የተመሰረተ እንደሆነ በምን ላውቅ እችላለሁ? የሚሉ በጣም በርካታ ጥያቄዎች ክርስቲያኖች የምናነሳቸው ጥያቄዎች ናቸው። ክርስቲያን እንደመሆናችን መጠን እንደ እግዚአብሔር ፈቃድ ትዳር ለመመስረት የምናስብ ሰዎች ሁሉ ከነዚህ ጥያቄዎች መካከል አንዱን ሳንጠይቅ የቀረንበት አጋጣሚ እንደሌለ መገመት ይቻላል። እግዚአብሔር ሔዋንን ከፈጠረ ከመፍጠሩ አስቀድሞ አዳምን አዘጋጅቷል።
አዳምንም ከእንቅልፉ ከመንቃቱ አስቀድሞ ሔዋንን ለአዳም አዘጋጅቶለት ነበረ። ከሰው በቀር ሁሉን ከፈጠረው በኋላ የፈጠረው በሙሉ መልካም እንደሆነ አምላካችን እግዚአብሔር አይቷል። ጠቢቡ ሰለሞን ነገር ሁሉ በጊዜው ውብ አድርጎ ሰራው ብሎ መስክሯል። መጽሐፈ መክብብ ምዕራፍ 3 ከቁጥር 11 ላይ። ይሁንና ግን ሰውን በመልኩና በአርአያው እንደ ምሳሌው ከፈጠረ በኋላ ብቻውን ይተወው ዘንድ አልወደደም። ስለዚህም እግዚአብሔር አምላካችን ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት አለ። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 18 ላይ የተቀመጠ ኃይለ ቃል ነው። እግዚአብሔር አምላክ ለአዳም ሔዋንን አዘጋጅቶለታል። ከተኛ በኋላ እግዚአብሔር አምላክ አዳም ከመንቃቱ አስቀድሞ ለአዳም ደግሞ ሔዋንን አዘጋጅቶለታል። ሁላችን ልናውቀው የሚያስፈልገው ትልቁ ነገር ይሄ ነው። እግዚአብሔር አምላክ አንድያ ልጁን ሳይሰስተን በአጭር ቁመተ ጠባብ ደረት በስጋ ማርያም ከተገለጠ በኋላ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ ተገርፎ በአምስቱ ቅንዋተ መስቀል ተቸንክሮ የእሾህ አክሊል ተቀናጅቶ እግዚአብሔርነትን እንደ መቀማት ሳይቆጥረው የባሪያውን መልክ ይዞ ፍጹም ራሱን ባዶ ያደረገው ወደዚህ ምድር የመጣው እጠቀም ብሎ እኮ አይደለም ተወዳጆች። ኢየሱስ ክርስቶስ እኮ ያን ሁሉ ጽዋቶ መከራ በላዩ ላይ የፈሰሰው የቆሰለው እኮ እኛን በቁስሎቹ ለመፈወስ ነው እንጂ ቅድስና አገኛለሁ ብሎ እጠቀም ብሎ አይደለም። እሱ እኮ የቅድስና ምንጭ ነው። ቅድስና የባህሪ ገንዘቡ ነው። ቅድስናን እንካ ብሎ የሰጠው ማንም የለም። አምጣ ብሎ ማንም አይወስድበትም። አንድያ ልጁን የሰጠን እግዚአብሔርን እንዴት ታዲያ ሚስት ይነሳኝ ይሆናል ብለን እንጠረጥረዋለን? የትዳር አጋራችንን የሚያዘጋጅ እግዚአብሔር ነው። ተወዳጆች፣ በሱ መለኮታዊ መዳፍ በእምነት ካረፍን በእኛ ሕይወት ውስጥ የሚስተን አንዳች በረከት እንደሌለ አረጋግጬ እነግራችኋለሁ። ለአዳም እግዚአብሔር አምላክ ሔዋንን እንዳዘጋጀ ለሔዋን ደግሞ አስቀድማ ከመፈጠሯ በፊት አዳምን እንዳዘጋጀላት እግዚአብሔር አምላክ ለኛ አሁንም ደግሞ ሥራ ለመስራት የታመነ ነው። እግዚአብሔር አምላክ ራሱን አሳልፎ ከሰጠን በዚህ ምድር ላይ ያሉ ትንንሽ ነገሮችን በፍጹም ሊነሳን እንደማይችል በዚህ ማረጋገጥ ይቻላል። ይኸውም የሚመቸውን ረዳት እንፍጠርለት የሚለው የፈጣሪ ቃልና ድንቅ ጥበቡ ከአዳም አንዲት አጥንትን በመንሳት ሔዋንን የፈጠረው ምስጢሩ ለእያንዳንዳችን የራሳችንን ረዳት የሚያዘጋጅ እርሱ መሆኑን የሚያስገነዝበን ነው። ሰለሞንም በምሳሌው እንዲህ ብሎ ተናግሯል። ቤትና ባለጠግነት ከአባቶች ዘንድ ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። የተለያዩ መጻሕፍቶችን የሚያነቡ ሰዎች አሉ። እነዚህ መጻሕፍቶችን የሚያነቡት አንዲትን ሴት እንዴት ማማለል እንዳለባቸው በእነዛ መጻሕፍት ውስጥ የተቀመጠውን ጥበብ ገንዘብ ለማድረግ ፍላጎት ስላደረባቸው ነው። ወንድም ዓለም፣ አንዲት ልባምን ሴት ማግኘት የምትችለው በርካታ የጠበሳ መጻሕፍቶችን ማንበብ ስለቻልክ አይደለም። ማንበብ እንደነዚህ ያሉ ነገሮችን በማድረግ አስተዋይ ሚስት ማግኘት የምትችልበት አቅም በፍጹም አይኖርህም። አስተዋይ ሚስትን ማግኘት የምትችልበት ግን አንደኛው ብቸኛው መንገድ አለ፣ ከእግዚአብሔር ጋር መጣበቅ፣ እግዚአብሔር ጋር አብረ መኖር፣ እግዚአብሔር አምላክ ሁሉን ማድረግ የሚችል ኤልሻዳይ መሆንን በልብህ አምነህ መቀበል፣ እንደሱ ፍቃድ ማንኛውም የህይወት እንቅስቃሴን እንደሱ ቃል በአግባቡ መምራት ከቻልክ አስተዋይ ልብ፣ አስተዋይ ሚስት ከእግዚአብሔር ዘንድ ናት። መጽሐፍም ይህን በተመለከተ ሲናገር እንዲህ ብሏል። ቤትና ባለጠግነት ከአባቶች ዘንድ ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት እንዳለ ለወንድሞች የራሳቸውን ሔዋን ለእህቶችም የራሳቸውን አዳም የሚያዘጋጅልን ደግሞ እርሱ እግዚአብሔር መሆኑን መናገር ይቻላል። ዛሬ ላይ ሳለን ነገ የሚያውቀን አምላካችን እግዚአብሔር አምላክ ስለ ነገው መስራት የሚችል እሱ ብቻ ነው። ዛሬ ላይ ቁመን እኛ ነገን ማየት አንችልም። ዛሬ ላይ ቁመን ነገ ስለሚከናወነው ነገር በፍጹም መረዳት የምንችልበት አቅም የለንም። እግዚአብሔር ግን ነገም ሆነ ዛሬ በፊት ለፊቱ የተዘረጋ በፊት ለፊቱ በነገና በዛሬ መካከል ለእግዚአብሔር መጋረጃ የለው። እግዚአብሔር ነገን መስራት የሚችል የባህሪ አምላክ ነው። እግዚአብሔር ይህንን እንደሚያደርግልን አምነን ራሳችንን ለሱ አሳልፈን መስጠት ከሁላችን ይጠበቃል። እግዚአብሔር ያዘጋጀልንን የምናገኝበት ጊዜ እስኪደርስ ድረስ ምን እናደርግ? የመጀመሪያው በትዕግስት እንጠብቅ።
ለሁሉም ጊዜ አለው ተብሎ እንደተጻፈ እግዚአብሔር ለኛ ያዘጋጀልንን የሚሰጠን ጊዜ አለውና እርሱ ፈቅዶ ጊዜው ደርሶ የሚመቸንን ረዳት እስኪሰጠን ድረስ በትዕግስት መጠበቅ ይጠበቅብናል። እዚህ ላይ መታገስ የሚያስፈልገን መታገስ አቅቶን እግዚአብሔር የዘገየ ወይም የረሳን መስሎን እርሱ ካላዘጋጀልን ሰው ጋር ግንኙነት መስርተን ከባድ የሆነ መንፈሳዊና ስጋዊ አደጋ ላይ እንዳንወድቅ ነው። ጉድና ጅራት ከበስተኋላ ነው እንዲሉ የኋላ ኋላ ጉድ ላይ እንዳንወድቅ ራሳችንን በትዕግስት እግዚአብሔር አምላካችንን መጠበቅ ይገባናል። አብርሃም አባታችን በጣም በርካታ የሚያስመሰግኑት መንፈሳዊ ስራን የሰራ መንፈሳዊ አባታችንም እንኳ ቢሆንም ይስሐቅን እግዚአብሔር አምላክ በጊዜው ጊዜ እስከሚሰጠው ድረስ በተወሰነ መልኩ ፈተና ውስጥ በመውደቁ የተነሳ ሚስቱ ሳራ ከአጋር ከባሪዋ ጋር ሂዶ እንዲተኛ ባሰናበተችው ሰዓት ሂዶ ይህንን ተግባር በመፈጸሙ የተነሳ ከባድ የሆነ አደጋ በቤተሰቡ መካከል እስኪፈጠር ታላቅ የሆነ ፈተና ተዳርጓል። ሁላችንም በትዕግስት እግዚአብሔርን ጠብቀው። እግዚአብሔር አምላክ የእኛን ስራ ለመስራት በራሱ ጊዜ ላይ ነው ይህን የእኛን ተግባር የሚያከናውነው እንጂ እኛ በፈለግነው ጊዜ አይደለም። ራሱ እግዚአብሔር አምላካችን በፈለገው ጊዜ ነገሮችን ሲያዘጋጃቸው ግን ውብ ነው የሚሆኑት፣ ድንቅ ነው የሚሆኑት። ስለዚህም በትዕግስት ልንጠብቀው ይገባናል። ሁለተኛ፣ እንደ ፍቃዱ እንመላለስ። የኋለኛው የትዳር ሕይወታችን መጣፈጡ ቀርቶ እንዳይጎመዝዘን እግዚአብሔር ያዘጋጀልን እውነተኛ አጋራችንን እስክናገኝ ድረስ ራሳችንን ገዝተን ንጽህናችንን ጠብቀን እንደ ፍቃዱ እየተመላለስን ሌትና ቀን አምላካችንን ደስ እያሰኘን እንኑር። እግዚአብሔር አምላካችንን እናገልግለው። እግዚአብሔር አምላካችን እንደሚገባ በፊቱ አደግድገን ለጸሎት እንቁም። እጃችንን ለምስጋና እንዘርጋ። የከንፈራችንን መስዋዕት ለአምላካችን እንሰዋ። ለመለኮታዊ ክብሩ የሚገባ የስግደት አምሃ በእግዚአብሔር ፊት ተንበርክከን እናቅርብ። ቅዱሳት መጻሕፍቶችን እንመርምር። ራሳችንን በነገር ሁሉ እናዘጋጅ። በትዳር ውስጥ ላለን ሚና ኃላፊነታችን ለመወጣት የሚያስፈልገንን መንፈሳዊ ዝግጅት እናድርግ። ይህን ማድረግ ከቻለን ነገ ከነገ ወዲያ እግዚአብሔር አምላክ ባርኮ ልባሟን ሴት ለወንዱ ሲሰጥ፣ ልባሙን ወንድ ደግሞ ለሴቷ ሲሰጥ፣ ትዳራቸው እግዚአብሔር አምላክ የሚኮራበት፣ ቤተ ክርስቲያን በከፍተኛ ሁኔታ በመንደር ውስጥ የምትገለጥበት መንፈሳዊ ትዳር ለመሆን ይበቃል። ሁላችንም ይህንን ማድረግ ይጠበቅብናል። ተወዳጆች፣ በንጽህና እየተመላለስን ከሆነ እግዚአብሔር አምላካችን በነገር ሁሉ የእኛን ስራ ይሰራል። እግዚአብሔር አምላካችን ከምንም በላይ በእኛ ሕይወት ውስጥ የሚፈልገው ንጽህናችን ነው። ስጋውን የቆረሰው ደሙን ያፈሰሰበት ዋነኛው ምክንያት እኛ በቅድስና እንድንመላለስ፣ በመለኮታዊ መዳፉ እንድናርፍ መሆኑን ሁላችንም መርሳት የለብንም። ክርስቶስ ስጋውን የቆረሰው ደሙን ያፈሰሰው የሰው ልጆች በቅድስና እንዲመላለሱ፣ በአዳም አማካኝነት ወደ ዓለም ዘልቆ የገባውን እርኩሰት በመስቀል ሞቱ ጠርቆ ከመንገዳችን ያስወገደው ትልቁ ምክንያት እኛ በቅድስና እንድንመላለስና እንድንኖር ነው። እግዚአብሔር አምላክ ለሰው ልጆች ከሰጣቸው ጸጋዎች መካከል አንደኛው ቅድስና ነው። እኔ ቅዱስ እንደሆንኩኝ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ የሚለንም ያለ ምክንያት አይደለም። ያለ ሐሳብ እንኑር። ሶስተኛው፣ አንዳንድ ወጣቶች እግዚአብሔር ያዘጋጀላቸውን መስጠቱ ላይቀር እርሱ ፈቅዶ እስኪሰጣቸው ድረስ ተረጋግተው ከመኖር ይልቅ ከሐሳብ ብዛት የተነሳ ብዙ ሲጨነቁ ይታያል። ነገር ግን መድኃኒታችን ኢየሱስ ክርስቶስ ልባችሁ በመጠጥ ብዛትና ስለ ትዳር በማሰብ እንዳይከብድ ተጠንቀቁ በማለት የሉቃስ ወንጌል ምዕራፍ 20 ከቁጥር 34 ላይ አሳስቦናል። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን በኃይለኛው በእግዚአብሔር ፊት ጣሉት ተብሎ ተጽፏል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ላይ አዎ እርሱ ስለኛ እንደሚያስብ እግዚአብሔር አምላካችን ለኛ የሚያስፈልገንን ለመስጠት በፍጹም ልጆቹን ችላ የማይል አባት መሆኑን የሚያውቅ ሰው ሊጨነቅ አይችልም። በነገራችን ላይ መጨነቅ ያለማመን ምልክት ነው። እግዚአብሔርን በልባችን ያለመቀበላችን ትልቁ በመንፈሳዊ ሕይወታችን የምናሳየው ኪሳራዎች መካከል አንደኛው መጨነቅ ነው። መጨነቅ ስትጀምር እግዚአብሔርን ከልብ አስወጥተዋል ማለት ነው። እግዚአብሔር አምላክ ሁሉን ማድረግ የሚችለው ኤልሻዳይ ንጉሥ መሆኑን መረዳት ተስኖዋል ማለት ነው። እግዚአብሔር አምላክ ለቅዱሳኑ ያደረገው በቅዱሳት መጻሕፍት የተጻፈውን ነገር በልቦና ላይ መትከል አቅቷል ማለት ነው። መጨነቅ ያለማመን ምልክት ነው። እግዚአብሔርን የሚያምኑ እግዚአብሔር አምላካቸው እንደሚገባ በሕይወታቸው የሚያስፈልጋቸውን ነገር በጊዜው ማከናወን እንደሚችል በእምነታቸው ኤልሻዳይ መሆኑን አምነው የተቀበሉ በዚህ እምነት ጥላ ስር ደግሞ አርፈው የሚኖሩ ሰዎች ሊጨነቁ አይችሉም። በዚህ ፈንታ ሐዋርያው ቅዱስ ጳውሎስ ያለ ሐሳብ ልትኖሩ እወዳለሁ፣ ያላገባ ጌታን እንዴት ደስ እንደሚያሰኝ የጌታን ነገር ያስባል። ያገባ ግን ሚስቱን እንዴት ደስ እንደሚያሰኝ የዓለምን ነገር ያስባል። ልቡ ተከፍሏል። ያልተጋባች ሴት ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ። የተጋባች ግን ባሏን እንዴት ደስ እንደምታሰኝ የዓለምን ነገር ታስባለች ተብሎ እንደተናገረ ሐዋርያው ትዳር ወደ ዓለም ገብተን ልባችንን ለሁለት ከመክፈሉ አስቀድሞ እርሱን ደስ የሚያሰኘው መንፈሳዊ ዝግጅት እያደረግን በትዳር ውስጥ ስንኖር ዓለማዊ ሐሳቦችን ለማሰብ የሚያስገድዱ ትክክለኛ ተግባራቶችን በምንፈጽምበት ሰዓት መንፈሳዊ ሕይወታችን በከፍተኛ ሁኔታ እንዳይጎዳ እርሾ የምንይዝበት ወራት መሆኑን መረዳት ያስፈልጋል። ምን ማለት እንደሆነ የተወሰነ ግንዛቤ ለማስጨበጥ ጥቂት የሆነ ነገር ልናገር ተወዳጆች። ወደ ትዳር ከገባን በኋላ ለልጆች እናስባለን፣ ለትዳራችን እናስባለን። የሚበላ የሚጠጣ አሁንም ኢትዮጵያ ውስጥ በጣም በከፍተኛ ሁኔታ አሳሳቢ ጉዳይ ሆኗል። ትዳር ውስጥ ከገባን በኋላ ስለሚበላው ስለሚጠጣው ስለ ልጆቻችን በማሰብ ልባችን ሲከብድ በመንፈሳዊነት ማገዝ የሚችል ከትዳር በፊት ያጠራቀምነው መንፈሳዊ ጎተራችን ውስጥ የተቀመጠ መንፈሳዊ እሴት የምንይዝ ከሆነ ትዳር ውስጥ አንቸገርም። እግዚአብሔርን ተስፋ በማድረግ እግዚአብሔር አምላክ ለሳንቲም ድቃቂ ለልብስ ላቂ አይጠረጠርም። እግዚአብሔር አምላክ የጎደለኝን ይሞላል። እኔ መስራት የሚገባኝን እሰራለሁ፣ እግዚአብሔር አምላክ ደግሞ መስራት ያቃተኝን ይሞላል ማለት የሚቻለው ስንዘጋጅ ነው። እንዴትና መቼ ማግባት እንዳለብን እንወቅ። ወደ ጋብቻ ዓለም ከመግባታችን በፊት እንዴትና መቼ ማግባት እንዳለብን ማወቅ ይገባናል። ከጋብቻ በኋላ አካላዊና ስነ ልቦናዊ ጉዳት እንዳይደርስብን ይህንን አስቀድመን ማወቁ የሚሰጠንን ጠቀሜታ ቀላል የሚባል አይደለም። ሐዋርያው ማግባት ወደሚገባ ዕድሜ በደረሱ ጊዜ ያግቡ ያለውም ለዚህ ነው። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 36 ላይ ይህም መቼ ማግባት እንዳለብን ያስረዳል። በጥቅሉ ማግባት ወደሚገባ ዕድሜ መድረሳችን የሚያመላክቱ በርካታ ነገሮች አሉ። ለአካለ መጠን መድረሳችን ብቻ፣ ገንዘብና ደሞዝ ስላለን ብቻ ትዳርን መሰረታለን ማለት አይደለም። ትዳር እነዚህ ነገሮች አሁን የጠቀስኳቸው ሁለቱ ነገሮች አስፈላጊ መሆናቸው ሳይታለም የተፈታ ቢሆንም እንኳ ቅሉ ትዳርን ለመምራት የሚያስችል መንፈሳዊ ብስለት ግን ያስፈልጋል። ውሳኔ መስጠት አቅማችንን ማሳደግ ይጠበቅብናል። በትዳር ውስጥ በርካታ ውሳኔዎችን ለመወሰን የምንችልበትን ክህሎት ሳናዳብር ወደ ትዳር ዘውለን የምንገባ ከሆነ በርካታ የሆኑ ፈተናዎችን ወደ ትዳር፣ ወደ ራሳችንም ወደ ቤተሰባችንም ልናመጣ እንችላለን። በነገር ሁሉ ራሳችንን ማዘጋጀት ይጠበቅብናል። አምስተኛ፣ በጾምና በጸሎት እንትጋ። እግዚአብሔር አምላክ የትዳር አጋራችን እስከሚሰጠን በእምነት መጠበቃችን የሚታወቀው በጾም በጸሎት መኖራችን ነው። እርሱ የወደደውን ሳይሆን በራሳችን ፍቃድ አውቀን በድፍረት ሳናውቅ በስህተት ቀድመን እንዳንሰናከል አልያም ሳንመረምር እግዚአብሔር ባላዘጋጀልን ሰው ወጥመድ ውስጥ እንዳንገባ ወደ ፈተና እንዳትገቡ ትጉና ጸልዩ የሚለውን የመድህን ዓለም የኢየሱስ ክርስቶስን ቃል በሚገባ በማስተዋል በጸሎት እንጽና። እግዚአብሔር አምላካችን ሆይ መልካም ትዳር እንድትሰጠን እንለምናለን በማለት የምሕረት በሩን እናንኳኳ። አባታችን መሆኑን በማስታወስ መንፈስ የልጅነት ግዴታችንን በመወጣት የእሱን ጊዜ በእምነት እንድንጠብቅ በቸርነቱ እንዲደግፈንና በመንፈሳዊ ሕይወታችን ጠንካራ እንዲያደርገን ያለማቋረጥ በፊቱ እናሳስብ። በመንፈሳዊ ሕይወታችን የግድ አስፈላጊ ናቸው ከተባሉ ነገሮች መካከል አንደኛው ጸሎት ነው። አንድ ክርስቲያን የማይጸልይ ከሆነ አሳ ከባህር ወጥቶ በሕይወት መኖር እንደማይችል በመንፈሳዊ ሕይወት አንድ ክርስቲያን የማይጸልይ ከሆነ መኖር አይችልም። ሁላችንም በኃይለኛው በእግዚአብሔር ፊት አደግድገን መቆም፣ እጃችንን ለምስጋና መዘርጋት፣ የከንፈራችንን መስዋዕት መሰዋት፣ እግዚአብሔር አምላካችንን የምሕረት በሩን ማንኳኳት ይጠበቅብናል። ሁሉን እንዲያበጃጅልን እንደ ፍቃዱ አንዳች ብንለምነው ሊሰማን የምንለምነውን ሊሰጠንም ይችላል የሚለን መጽሐፍ ቅዱስ ለዚህ ነው። ባርኮ እንዲሰጠን፣ ፍቃዱን እንዲያስገኝልን፣ ሁሉንም እንዲያመቻችልን፣ በቃሉ እንዲቀርጸን፣ ጠላት ካዘጋጀው ወጥመድ እንዲታደገን፣ ቸኩሎ በራስ ፈቃድ ከመሳሳት እንዲጠብቀን ጭምር መጸለይ ይጠበቅብናል። ያን ጊዜ እግዚአብሔርን ፈቅዶ ሆኖ ፈቃደኛ ሆኖ በመለመን እግዚአብሔር አምላካችን የሚያስፈልገንን ነገር የሚሰጥበት ጊዜ እስከሚደርስ ድረስ ራሳችንን ከእግዚአብሔር ሳንለይ በታክቲክና በቴክኒክ የራሳችንን መንገድ ቀይሰን ከመጓዝ ራሳችንን መጠበቅ እንችላለን።
ራሳችንን መጠበቅ የምንችለው እግዚአብሔር ጋር ስንጣበቅ፣ እግዚአብሔር እረኛችን መሆኑን አምነን በለመለመ መስክ እንደሚያሰማራን ማመን ስንጀምር ነው። ይህን ማድረግ ደግሞ የምንችለው በጸሎቱ ስንጸና፣ እግዚአብሔር አምላካችን በጸሎት በጾም አማካኝነት በጸሎት አማካኝነት ስናገለግለው ነው። ስድስተኛ፣ ስለ ጋብቻ ትክክለኛ ግንዛቤ መያዝ። እግዚአብሔር አምላካችንን በጋብቻ ውስጥ ልናገለግለው የምንችለው እንዴት ነው? ክርስቲያን እንደመሆናችን መጠን ጋብቻ አገልግሎት ነው። ወደ ጋብቻ ልክ እንደገባን ሁላችንም እግዚአብሔርን ማገልገል ይጠበቅብናል። ይህንን ማድረግ ደግሞ የምንችለው ከጋብቻ በፊት ራሳችንን ለጋብቻ ማዘጋጀት ስንችል ነው። አንዲት እህት ወደ ጋብቻ ስትገባ ለባሏ ምንድናት? ሚስት፣ ለልጆቿ ደግሞ እናት ትሆናለች። እነዚህን ሁለት ኃላፊነቶች መወጣት የምችልበት ራሱን የቻለ መንፈሳዊ ክህሎት ያስፈልጋታል። ጋብቻ ውስጥ ከመግባቷ አስቀድሞ ራሷን ለእንደዚህ ያለ ነገር ማዘጋጀት የሚጠበቅባት ለዛ ነው። ተወዳጆች፣ እግዚአብሔር ያዘጋጃል። እምነታችሁ እንዳይሰንፍ፣ እምነታችሁ እንዳይብረከረክ በእግዚአብሔር ፍቅር አደራ እላችኋለሁ። ማግባት ወደሚገባችሁ ዕድሜ ከደረሳችሁ በኋላ ጋብቻ የዘገየ በሚለው ሐሳብ በከፍተኛ ሁኔታ መንፈሳዊነታችሁ እንዳታጡ እግዚአብሔርን አጥብቃችሁ ያዙ። በእግዚአብሔር መለኮታዊ መዳፍ ረፉ። ከዛም በኋላ በጸሎት እግዚአብሔር የሚያስፈልጋችሁን ጠይቁ። የምሕረት በሩን አንኳኩ። እግዚአብሔር አምላክ የምትፈልጉትን ሊያደርግላችሁ፣ የምትፈልጉት ነገር የሚያስፈልጋችሁ ከሆነ እግዚአብሔር በፍጹም እንደማይነሳችሁ ይህን አረጋግጦ መናገር ይቻላል። እግዚአብሔር አይነ ልቦናችን ያበራልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።